ሰላም የአፍሪ ፊልምስ ወዳጆቻችን፣ እንዴት ናችሁልን? መርሊን ተመልሷል። ለዚህ እንዲሁም ለሌሎች ለእኛ ቻናሎች አዲስ የሆናችሁ ወዳጆቻችን እየሄዳችሁ እያያችሁን like፣ share እንዲሁም subscribe እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በመርሊን ኒዌሜ የተባለችው ጠንቋይም ካምልተን ከተማም ደርሳ መርሊንን ጉድ አድርጋ አርተርን ለመግደልም ተቃርባ የነበረ ቢሆንም የመጨረሻ መጨረሻ ግን ሳይሳካለት ቀርቶ አርተርም ለመርሊን የሚፈወስበትንም አበባ ከአውሬዎች ጋር ተፋልሞ ይዞለት እንደመጣ መርሊንም ከመሞት ለጥቂት እንደተረፈም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን መርሊንም ጫካ ውስጥ የሚበሉ ፍራፍሬዎችና የጅብ ጥላም እየለቀመ ሳለ ከርቀት አንድ አስደንጋጭ ድምፅም ሰምቶ በሕይወቱ አይቶ የማያውቀው ክንፍ ያለው ፊቱ የንስር አይነት አራት እግር ያለው በጣም አስፈሪና ትልቅ ፍጥረትም ወደሱ እየተንደረደረም ይመጣበታል። መርሊንም በዚህ ድንጋጤ ሲሸሽ አንድ ወጣት ግለሰብም ደርሶለት በያዘው ሻሙላ ፍጥረቱን ለማሸሽም ሞክሮም አቅቶት መርሊንንም እንዲሸሽም ነግሮት ተሯሩጠውም ተደብቀው ፍጥረቱም ምንም ሳያደርጋቸው በሮ ቦታውን ለቆም ይሄዳል። መርሊንም ወደ ሰውየው ሕይወቴን አትርፈክልኛል እያለ እየተመለከተው ስሙን ተናግሮም ሲተዋወቀው እኛም ሰውየው ስሙ ላንስሎት እንደሚባል እየሰማን ወደ ሆዱ አካባቢ እየደማም በመሆኑ ራሱንም ይስታል። መርሊንም ወደ ጋይስ ጋም ወስዶት ሕክምና እንዲያገኝም ሲያደርግ አርተርም ከአባቱ ንጉሱ ኡተር ጋም በመሆን ከከተማቸው ከካምልተን አቅራቢያ ያሉ መንደሮች ላይ ከሰሞኑ ምንነቱ ያልታወቀ ክንፍ ያለው ትልቅ ፍጥረትም ጥቃት እየፈጠረ እንዳለ ከዛው ነዋሪዎችንም እየገደለ መሆኑን ሰዎችም እየተናገሩ እንደሆነም አርተርም ይናገራል። በዚህ ስጋትም አውሬው ካምልተን ከተማም ከመጣ በተጠንቀቅ ለመጠበቅም ይዘገጃጃሉ። እነ መርሊን ጋም ላንስሎት የተባለውም ወጣት ነቅቶ ለመርሊንም እዚህ ካምልተን መምጣትና ለንጉሱ ወታደር ጦረኛ መሆን ከሕፃንነቱ ጀምሮ ህልሙም እንደሆነ ግን ያን ለመሆን በጣም ጎበዝና ጠንካራ መሆን ይጠበቅብኛል ቢልም መርሊን ግን አውሬውን ስትፋለም እኔ አይቼ ካለው ጎበዝ ነህ፣ እንደውም አርተርን አነጋግርልካለሁ ብሎት ወደ አርተር ጋርም ያመራል። ሁነኛ ጠባቂ የሚሆን ሰው እንዳገኘ ታዲያ ይህም ሰው የኔን ህይወት አትርፎልኛል፣ በእርግጠኝነት ለወታደርነት ለጦረኝነት ብቁም እንደሆነ ሲናገር አርተርም አይመስለኝም፣ እሺ ይሁን ቢባል ያልከው ሰው የካምልተን የመጀመሪያ ኮድ የሆነውን የንጉሱ ወታደር የመኳንንት ዘር መሆን አለበት የሚለውን ያሟላል ወይም ብሎም ጠይቆት መርሊን ሆዬም ለተጠየቀው ጥያቄ የሚመልሰውን መልስ አጥቶ ግራ እየተጋባ አዎ ያሟላልን ብሎ በደፈናውን መልሶ በቃ ለነገ የማሰልጠኛው ቦታ ይዘከውናም ይባላል። በፍጥነትም ወደ ቤት ተመልሶ ለላንስሎትም አርተር ሊያገኝክ ተስማምቷል፣ ግን የመኳንንት ዘር ካልሆንክ ለንጉሱ ወታደር መሆን አትችልም ብሎት ጋይስም ይህ ህግ ድሮ ላይ ኡተር ያወጣው እንደሆነ ንጉሶች ከስራቸው ለመጠበቅ ከጠላቶቻቸውም ለመዳን በራሳቸው ዘር ከመኳንንት ልጆችም በመጡ ሰራዊቶችና ወታደሮች እንዲጠበቁም ታስቦ ይህ ህግ እንደወጣም ይነግራቸዋል። ላንስሎትም ይህን ሰምቶ በሚሰማው ዜናም ህልሙ ጨልሞበት ልቡም ይሰበራል። ከቆይታም በኋላ መርሊንም ለምን ይህን ያህል የንጉሱ ወታደር መሆን ፈለክ እያለ ላንስሎትንም ይጠይቋል። ላንስሎትም ያም በልጅነቱ መንደራቸው ዘራፊዎች ገብተው ነዋሪዎችን በጠቅላላ የጨፈጨፉበት ጊዜን እያነሳ እናትና አባቱን በዘራፊዎቹ አይኑ እያየ እንደተገደሉበት እኔም ተርፌ ካመለጥኩበት ከዛች ጊዜም አንስቶ ማንኛውንም ሰው ለመፋለም እንዲረዳኝ ራሴንም ሳሰለጥን አደግኩ። ይኸው ግን ያ ሁላ ልፋቴ አሁን ላይ ከንቱ ሆነ ቀረ ቢልም መርሊን ግን በእኔ ተማመን፣ ተስፋ አትቁረጥ፣ እንደምንም ብዬ የወታደር ማዕረግነቱን እንድታገኝ አደርጋለሁም ብሎት በፍጥነት የከተማው መዝገብ ቤትም አምርቶ የነገስታት ስሞችና አርማዎች ያሉበትን መጽሐፍን ፈልጎም አውጥቶ እዛ የነበረው ጠባቂም ሳያየው magic ተጠቅሞ የአንዱን ነገስታትም አርማ በወረቀት ላይ ሲገለብጥ እናየዋለን። በቀጥታም የያዘውን ወረቀትም ወስዶ ለላንስሎትም እያሳየም እየሰጠው ይኸው በዚህ ወረቀት በኩል አንተ አሁን ላይ አምስተኛው የንጉስ ኤልድረድ ኖርዝ ታምብሪያም ልጅ ነህ። ይህም የመኳንንት ዘር መሆንክን ስለሚያሳይ እነ አርተርንም አሳይተክ ችሎታክንም አስመስክረክ ወታደርም ትሆናለክ ቢለውም ላንስሎት ግን በፍጹም መዋሸት የለብኝም ቢልም መርሊን ግን ህልም ከሚቀር ምን ይሻልካል? እኛ ህጉን አልቀየርነውም፣ ትንሽ እጥፍ አደረግነው እንጂ ብሎም አሳምኖት ወደ ጉዌን ጋም ወስዶት ለልምምድ ጊዜ የሚለብሰውን ልብስም እንድትሰራለትም ጉዌንም ትለኳለች። በዛውም ላንስሎት እየተዋወቃት ልቡም ከጅሏት ሲጨራርሱም እጇን ስሞ ተዋውቋትም በስስት እያያት ይወጣል። እንደው በጣም ለመርሊንም ከጉዌን ጋር ፍቅር እንዳላቸው ቢጠይቀውም መርሊን እየሳቀ ከእሷ ጋር normal ጓደኛማቾች ብቻ እንደሆኑም ይነግረዋል። የማይደርስ የለም። በንጋታውም አርተር የሚያሰለጥንበት ቦታ ላንስሎትም ከጉዌንና መርሊን ጋም ደርሶ አርተርን እየተዋወቀው ያመጣውን ማህተም ያለበት በመርሊን የተሰራውን forged ውልም እያሳየው የንጉስ ኤልድረድ አምስተኛ ልጅ እንደሆነም ተናግሮ ዋሽቶ አርተርም ቀልጠፍ ብሎ በኃይል በጥፊ መቶት መሬትም እየዘረገፈው ለወታደርነት ዝግጁም እንዳልሆነ ቢናገረውም ላንስሎት ግን ከወደቀበት ተነስቶ አሁን ዝግጁ መሆኑንም በድፍረት ቢናገርም አርተርም ቀበል አድርጎ እንደዛ ከሆነ የፈረሶቹን ማደሪያም አጽዳም ብሎትም አዞትም ይሄዳል። ላንስሎትም እየተበሳጨ አመሻሽ ላይ ፈረሶቹን ማደሪያም ቦታ አጽዳድቶ ወደ ቤትም ደካክሞት ሲመለስ ጋይስም ያንን እያየ መርሊንን ምን እንዳደረገም አፋጦት መርሊንን በመጀመሪያ የፈረሶቹን ቦታ የማጽዳት ስራ አግኝቶ ነው ብሎ ሊሸውድ ቢልም አቅቶት magic ተጠቅሞ ያደረገውን ሲናገር ጋይስም ደግሞ ፈልቶ እንዲህ ማድረግ እንዳልነበረበት ቢነግረውም መርሊን ግን ላንስሎት ሕይወቴን አትርፎልኛል፣ እኔም እዳውን እየከፈልኩለት ነው ይላል። በንጋታውም ላንስሎት ሻሞላውን እየሞረደም ሳለ አርተርም እሱ ጋር ደርሶ መጥረጊያ እየወረወረም ሰጥቶት ላንስሎትም በፍጥነት ያንን ቀልቦ ወደ ማጽዳት ልግባ ቢልም አርተር ግን እስኪ እኔን አሁን ላይ ግደለኝም ብሎት እሱም የመጥረጊያ እንጨትን በመያዝ ለመፋለምም ይዘገጃጃሉ። በለው ላንስሎትም ተደናግጦ ከአርተር ጋር የተሰጠውን እንጨትም ተጠቅሞ የቻለውን ያህል ሊፋለምም ሞክሮም በስተመጨረሻም በአርተር ቢረታም አርተር ግን በችሎታው ተገርሞ ነበርና ይኸው የመደበኛ ስልጠናክን በዚህ መልኩ ጀምረካልን ብሎት ይሄዳል። እዛውም የካምልተን ከተማ የድንገተኛ ጊዜ ደውልም መደወል ጀምሮ ሰውም እየተሯሯጠ ሲሰባሰብ ከአቅራቢያቸው ያሉ ነዋሪዎችም ክንፍ ባለው አውሬ ጥቃት ደርሶባቸው እንደመጡም እየተናገሩ ወደ ከተማ ውስጥም ይገባሉ። ንጉሱ ኡተርም ከአርተር ጋርም ሆኖ ይህ አውሬ ወደ ካምልተን እየተቃረበን በመሆኑ ስጋት ገብቷቸው አርተርንም ወታደሮችህን አዘጋጅተህ በተጠንቀቅ ጠብቅም ብሎ ጠንከር ያለም ትዕዛዝም ይሰጠዋል። አርተርም በትዕዛዙ መሰረት ወታደሮቹን ሲያዘገጃጅ ላንስሎትም እሱ የሚረዳው ነገር ካለ ቢጠይቀውም ገና knight ወይም ደግሞ ጦረኛ እንዳልሆነም ነግሮት ጠዋት ጠብቅ፣ የመጨረሻ ፈተናም ይጠብቅካልም ብሎትም ይሄዳል። የማይደርስ የለም። በንጋታው ጠዋትም የሚደረገው የሻሞላ ፈተናም ሰዓት ላይ ለላንስሎት 3 ደቂቃም ተሰጥቶት በዚህ ደቂቃ አርተርን በሻሞላ ፍልሚያም ከረታ የሚመኘውን የወታደርነት ማዕረግ እንደሚያገኝ ካልሆነ ግን ጉዞ እዚህ ጋር እንደሚያበቃም ተነግሮት ወደ ፍልሚያም ይገባሉ። ከበድ ያለ የሻሞላ ፍልሚያም ካደረጉ በኋላ አርተር በድጋሚም ረቶት ጭንቅላቱን መቶት መሬትም ይዘረግፈዋል። ላንስሎትም ራሱን ስቶ በወደቀበት በአርተርም እንደተሸነፈ ተነግሮት ልክ ሊያልቅ ቢልም ቀልጠፍ ብሎ አርተርን ጠልፎት መሬት ጥሎት ሻሞላውን ደቅኖ እጅ ያሰጠዋል። Wow! በተፈጠረው ነገር አርተር እየተገረመ የተበሳጨ ቢመስልም ከቆይታ በኋላ ግን ላንስሎት የተመኘውን ማዕረግ በንጉሱ ኡተር ፔንድራገን በኩልም ተሰጥቶት የካምልተን ወታደር ጦረኛ knight ም ሆኖም ይሾማል። ንጉሱ ኡተርም ወደ እሱ ቀረብ ብሎ አባቱን ንጉስ ኤልድረድን ካገኘሁት ብዙ ዓመታትም ተቆጥሯል። እንዴት ነው እኔ እስከማውቀው ግን አራት ልጆች ብቻ ነበሩትም ሲለው ላንስሎትም እየተደናገጠ ይኸው እኔ አምስተኛው አለውም ብሎም መልሶም ያስቀይሳል። ኡተር ግን ነገሩ ስላላማረውና ግር ስላለው ለተላላኪውም የላንስሎትን የውል ወረቀት ወደ ፍርድ ቤት genealogist ወደ ሆነው ጂኦፍሪ ወደ ተባለውም ግለሰብ ጋር ወስደው እንዲያሳዩትም ያዛል። በለው ላንስሎት ተበላ። እንደተፈራውም ውሉ በሰውየው ተጣርቶ forged እንደሆነም ይደረስበታል። ጉዱን የማያውቀው ላንስሎትም ከነ አርተርና ከተሰበሰቡት ህዝቦች ጋርም ፈታ ሲልም እያመሸ ከርቀትም ጉዌንን እያየ ሲማለልባት አርተርም ወደ ጉዌን አምርቶ ከላንስሎት ጋር ለማጣበስ ሲሞክር እያየ ነው። መዝናናቱም ቀጥሎ መሽቶም ሲነጋ በንጋታው ጠዋትም የንጉሱ ወታደሮች ወደ ነጋይስ ቤት ተከታትለውም ገብተው በንጉሱ ትዕዛዝ ላንስሎትን አስረው ይወስዱታል። ንጉሱ ኡተር ፊትም ተወስዶ እንዲበረከክም ተደርጎ ያመጣው ውል forged እንደሆነና የንጉስ ኤልድረድ አምስተኛ ልጅ በሚል የተመዘገበ ምንም አይነት ነገር እንደሌለም ተነግሮት ነገሩን እንደሚቃወምም ተጠይቆ ላንስሎትም በሀፍረት አንገቱን ደፍቶ የተከሰሰበትን ክስም አምኖ ንጉሱ ኡተርም ተበሳጭቶበት ለካምልተን ወታደርነት እሱ በቂ እንዳልሆነም ተናግሮ እንዲታሰርም ትዕዛዝም ይሰጣል። አርተርም እየተደናገጠ ለአባቱ በእርግጠኝነት ይህ ሰው ሊጎዳን ፈልጎ አይደለም እንዲያደረገው ሊያገለግለን እንጂ ቢልም ኡተር ግን የኛ የመጀመሪያ ሕግን ነው የጣሰው፣ ሲቀጥል እንዴት የዋሸክን ሰው ታምናለክም ብሎም ይመልስለታል። ያለው ላንስሎት ጋር መርሊንም አምርቶ ለዚህ ተጠያቂው እሱ እንደሆነ እየተናገረ ራሱን ቢወቅስም ላንስሎት ግን በራሴ ምርጫና ፍቃድ ነው እንዲያደረግኩት፣ የመጣውን ሁላ በጸጋም እቀበላለሁ፣ አንተ በጭራሽ ራስክን መውቀስ አቁም እያለም ይነግረዋል። መርሊንም ወደ ጋይስ ጋም ሲመለስ ጋይስም እስከ ዛሬ በአፈ ታሪክ ከሚነገሩትና ከአባባሎች ተነስቶ ከመጽሐፉም ላይም ከሰሞኑ እያጠቃቸው ስላለው አውሬም ደርሶበት ለመርሊንም ያሳየዋል። እዛም እንዲሁ እንዳሉ ራሱ አውሬው እድሜው ረጅም ይመስል ካምልተን ከተማም ላይም ደርሶ ጥቃት ማድረስ ይጀምራል። በለው አርተርም ሰራዊቱን አሰባስቦ ክብም ሰርተው አውሬውን ሊፋለሙም እየጣሩም ሲያቅታቸው እየተባበሩም ወደ አውሬውም እየቀረቡ አርተርም የያዘውን ጦር ወደ አውሬውም ልኮ ለመሰካት ቢሞክርም ጦሩ ስብርብሩም ወጥቶለት እሱም እየተደናገጠ መሬትም ይወድቃል። እዛውም እንዳለ አውሬው ሊገለው ሲቃረብ እሳት ተወርውሮለት በእሳቱም አስፈራርቶት ለአሁን ቢሆንም አውሬው ቦታውን ለቆ በሮም ይሄዳል። አርተርም የተፈጠረውን ወደ አባቱ ኡተር ጋር አምርቶም እየነገረው ኡተርም ኃይል አሰባስበው የዚህን አውሬ ጉዳይ ዛሬውኑ እንዲጨርሱ እየተናገረ እዛው የነበረው ጋይስም ድምፁን ከፍ አድርጎ ለዚህ አውሬም ላይ ሲመራመር እንደነበርና ይመስለኛል ግሪፍን የተባለ በ magic የተሰራም አውሬ ነው። ይህን አውሬ ለማጥፋት ግዴታ magic መጠቀም አለብን ብሎም ሲናገር ኡተርም እየተደናገጠ ያንንም ማመን እያቃተው ያለ magic በራሳችን እንወጣዋለን ብሎም ሲናገር አርተርም እውነት ነው፣ የእኛም መሳሪያ አውሬውን የሚገለው አይመስለኝም፣ መሳሪያዎቻችን አውሬው ፊት ተራ ናቸው ቢልም ኡተር ግን ያንን አምኖ መቀበልም ከብዶት በመሳሪያዎቻቸው ትፋለማላችሁም ብሎም ያዛል። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። መርሊንም ከጋይስ ጋር ይህን አውሬ ለማጥፋት ግዴታ magic መጠቀም እንዳለባቸው የተናገረው እውነት እንደሆነ እያረጋገጠ ጋይስም አዎ ግዴታ የአንተም magic ና አርተርን የማትረፍ ዕጣ ፈንታ አሁን ያስፈልጋልም ሲለው መርሊን ግን እንዴት አውሬው እኮ ትልቅና ከባድ ነው የምችለው አይመስለኝም ቢልም ጋይስ ግን ግዴታ አርተርን ለማትረፍ የምችለው ማድረግ አለብክም ብሎም ይነግረዋል። አርተርም ወደ ታሰረው ላንስሎት ጋም አምርቶ ስለዋሸው እንደተበሳጨበትም እየነገረው ላንስሎትም አንገቱን ደፍቶ ይቅርታ እየጠየቀ አሁን ላይ ካምልተን ያለችበትንም ጉዳይ እየተነገረው እንዳንተ አይነት ጦረኛ ያስፈልግ ካልም ሲባል ተስፋው ቢለመልምም አርተር ግን አባቱ ሳያቅ እድሉን ሰጥቶት ሊያስመልጠው እንደመጣም ነግሮት ፈረሱን ይዞ እንዲሸሽም ይነግረዋል። ላንስሎት ግን እኔ ነፃነት አይደለም የምፈልገው ለንጉሱ ለካምልተን መፋለም እንጂም ብሎም ቢናገርም አማራጭ አጥቶ በሚባለው ተስማምቶ ቦታውን ለቆም ይወጣል። መርሊንም ከጋይስ ጋር ሆኖ በ magic መጽሐፉ ላይ magic ም ተለማምዶ ስለት ላይም ተሞክሮ ለማድረግ ቢሞክርም ሲያቅተው ላንስሎትም ወደ ጉዌን አምርቶ ሙሉ ትጥቅ እንድትሰጠው እየጠየቃት አርተር አሁን ላይ በ magic ከሚሞት አውሬ ጋር ሊፋለም እየሄደ ነው፣ እኔም ልረዳቸው ይገባልም ብሏት እሷም በስስት እያየችው እንደሱ አይነት ጀግና ወንድ አይታ እንደማታውቅና እንዳይሄድ ብትነግረውም ላንስሎት ግን ግዴታ እንደሆነም ነግሮም ይሰናበታታል። እሷም በፍጥነት ወደ ነመርሊን አመርታ ላንስሎት እና አርተር ጋር እየሄደ እንዳለ ስትነግራቸው አርተርም ጦሩን አሰባስቦ ያንን አውሬ ሊፋለም በምሽት ጉዞም ሲጀምሩ እናም ከአውሬው ጋር ተገናኝተው መፋለምም ሲጀምር መርሊንም ወደ ላንስሎትም አምርቶ ለአርተር በቻልነው አቅም ልንረዳው ይገባል፣ አብሬ እመጣለሁም ብሎት ተያይዘው ወደ አርተር ጋርም ያመራሉ። ግን እዛ እንደደረሱ ሙሉ የአርተር ሰራዊት ተረፍርፎ አርተርም ራሱን ስቶ መሬት እንደወደቀም ተመልክተው ሲደናገጡ አውሬው ደግሞ እነሱን ለመግደል ወደ እነሱም እየገሰገሰ ሲመጣ ላንስሎትም ጦሩን በመያዝ ፈረሱ ላይ ወጥቶ ወደሱም ሲገሰግስ መርሊንም እድሉን ለመሞከር የ magic ቃሉን ደጋግሞ እየተናገረ የላንስሎትን ጦር ለመቀየርም ይታገላል። በስተመጨረሻ ተሳክቶለት ጦር ላይ magic ኡም ሰርቶ ላንስሎትም አውሬውን በጦሩ ወግቶም ይገለዋል። Wow! ልክ እንደዚህ አይነት ገራሚ ገራሚ ትዕይንቶችን ቀንጨብጨብ እያደረግን በቴሌግራም፣ በኢንስታግራም፣ በቲክቶክ እንዲሁም በፌስቡክ ገጻችን @ፊልምወዳጅ በሚል እናስቀምጥላችኋለን። እየሄዳችሁ ተመልከቷቸው። በዛውም follow እንዳይረሳ። አርተርም ራሱን ከሳተበት ነቅቶ ላንስሎት አውሬውን እንደገደለም ተመልክቶ ሲገረም ወደ አባቱ በፍጥነት አምርቶ የተፈጠረውን እየተናገረ፣ ንጉሱ ኡተርም በልጁ ቢኮራም ይህ ሁላ የሆነው ግን በላንስሎት እንደሆነ፣ ላንስሎት በአርተር በኩል ከእስር ተለቆ እንደነበረና አውሬውን እሱ እንደገደለውም ሲያቅ አርተር ላይ የተበሳጨበት፣ ለላንስሎትም ምህረት ተደርጎለት የወታደር ማዕረጉ ይመለስለት፣ ሕይወታችንን ከተማችንን ታድጓል ቢባልም ኡተር ግን በፍጹም ለማንም ሰው የካምልተን ሕግ አይቀየርም፣ ግን ምህረት ይደረግለታልም ብሎ ወይ ፍንክች ይላል። አርተርም በዛ እየተበሳጨ መርሊንም ጋይስ ጋር ደርሶ የደስተሱን ነግሮት ወደ ላንስሎትም ተመልሶ ዛሬ በሰራከው ጀብድ በእርግጠኝነት ማዕረግክን ይመልሱልካል ቢለውም ላንስሎት ግን አውሬውን እኔ አይደለሁም አንተ ነህ የገደልከው፣ የ magic ቃል ስትናገር ሰምቼክ ነበር፣ ግን አታስብ ሚስጥርህ ከኔ አይወጣም ብሎት እኔ ላላደረግኩት ስራ ሽልማቱንና ሞገሱን አልወስድምም በሚል ወስኖ ወደነ ኡተርም ጋም ገብቶ ይቅርታም ጠይቆ በእኔ ውሸት ሳቢያ በእናንተ መሃል ጭቅጭቅ ፈጥሬያለሁ። እኔም ከዚህ በኋላ እንደ አዲስ ከዚህ ርቄ ሄጄ ህይወትን ልጀምር፣ እጣ ፈንታዬም ከሆነ መልሰን እንገናኛለን ብሎም ተሰናብቷቸውም ወጥቶም ይሄዳል። አርተርና ኡተርም እየተገረሙ በአይናቸው ሲሸኙት፣ በዚህ መልኩ ታጋዩ ላንስሎትም ካምልተን ከተማ ለቆም ይሄዳል። ግዌን፣ መርሊንና ጋይስም በአይናቸው እየሸኙት መርሊንም በቀጣይ መልሰው እንደሚገናኙም ተስፋም ያደርጋል። እና እንዴት ነው ፊልም ወዳጆች፣ መርሊንን ወደዳችሁት? ታዲያ ይቀጥል ወይንስ ይቁም? ይቀጥል የምትሉም ከሆነ ይቺን ቪዲዮ ለብዙ ሰው እንድደርስልን like እንዲሁም share፣ comment ላይም አለን አለን እያላችሁ ጻፉልን። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።